ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 14 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የመጅሊስ ምርጫ የመራጭነት ምዝገባ መጠናቀቁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ገለጸ። ግብጽ የጋዛ ነዋሪዎችን ለማፈናቀል እስራኤል ያቀረበችውን እቅድ ደግፋ ከኢትዮጵያ ጋር በህዳሴ ግድብ የገባችበት አለመግባባት እንዲፈታላት በአሜሪካ የቀረበላትን ሀሳብ ውድቅ ማድረጓ ተዘገበ። ሆንግ ኮንግ መስጂዶች እንዲዘጉ ያስገደደው ኃይለኛ አውሎ ንፋስ ገጠማት። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የመጅሊስ ምርጫ የመራጭነት ምዝገባ መጠናቀቁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ እሁድ ሐምሌ 13 2017 የመራጭነት ምዝገባ መጠናቀቁን አስታውቋል። ቦርዱ ከነሐሴ 9 2017 እስከ ነሐሴ 11 2017 ለሚከናወነው ምርጫ ምዝገባ ማካሄድ የጀመረው ሰኔ 13 2017 ነበር። ቦርዱ በቀዳሚነት የምዝገባው ጊዜ ለ2 ሳምንት እንደሚቆይ ቢያሳውቅም በድጋሚ ተጨማሪ 2 ሳምንታት በማካሄድ ለአንድ ወር ቀጥሏል። የቦርዱ ሰብሳቢ ዶክተር አብዱል አዚዝ ኢብራሂም ባለፈው ሳምንት ሐምሌ 9 2017 በሰጡት መግለጫ የመጅሊስ ምርጫ ተጠናቆ ነሐሴ 30 2017 የጠቅላይ ምክር ቤቱ ጉባኤ ተካሂዶ የስራ አስፈጻሚ ፕሬዝዳንትና ሌሎች ኃላፊዎችን እንደሚመርጥ ገልጸዋል። በቀጣይ በሚኖሩ 2 ቀናት ተመራጩ አመራር ከነባሩ አመራር ርክክብ ይፈጽማል ተብሎ እንደሚጠበቅም ተናግረዋል። በዚህም ምክንያት በተያዘው ወር የተጠናቀቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባካሄደው አስቸኳይ ጠቅላላ ጉባኤ ስራ አስፈጻሚውን የስልጣን ጊዜ እስከ ነሐሴ 30 2017 አራዝሞታል። የምርጫ አስፈጻሚ ቦርዱ የምርጫውን መጠናቀቅ ባሳወቀበት አጭር መግለጫ ለአንድ ወር በቆየው ሂደት የተመዘገበውን የመራጮች ቁጥር ይፋ አላደረገም። የ2017 ምርጫ አስፈጻሚ ቦርድ በዘንድሮ ዓመት ለሚካሄደው ምርጫ በመላው ሀገሪቱ የሚገኙ ክልሎችና የከተማ አስተዳደሮችን በአራት ክላስተር በመክፈል ሂደቱን ሲያካሂድ መቆየቱን ገልጾ ነበር። በዚህም በሰሜናዊ ክላስተር አማራ፣ ትግራይ፣ አፋርና ቤኒሻንጉል፣ በደቡባዊ ክላስተር ሲዳማ፣ ጋምቤላ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ፣ በምስራቃዊ ክላስተር ሶማሌና ሀረሪ ክልሎች እንዲሁም ድሬዳዋ ከተማ አስተዳደርን፣ በማዕከላዊ ክላስተር ደግሞ አዲስ አበባ ከተማ አስተዳደር፣ ኦሮሚያና ማዕከላዊ ኢትዮጵያ ክልል ተካተዋል። በ2018 በጀት ዓመት ከሆርቲካልቸር ዘርፍ ከ700 ሚሊዮን ዶላር በላይ የውጭ ምንዛሬ ለማግኘት ታቅዷል ሲል ግብርና ሚኒስቴር ገለጸ። ግብርና ሚኒስቴር በ2018 በጀት ዓመት ከሆርቲካልቸር ዘርፍ ከ700 ሚሊዮን ዶላር በላይ የውጭ ምንዛሬ ለማግኘት ታቅዷል ሲል ያሳወቀው ብሔራዊ የሆርቲካልቸር ስትራቴጂና የእንሰት ፍላግሺፕ ፕሮግራም ማብሰሪያ መድረክ በተካሄደበት ወቅት ነው። የግብርና ሚኒስትር ግርማ አመንቴ በመድረኩ እንዳሉት የሆርቲካልቸር ንዑስ ዘርፍ ምግብ ዋስትናን ለማረጋገጥና የውጭ ምንዛሬ ግኝትን ለማሳደግ ከፍተኛ አስተዋጽኦ እያበረከተ ይገኛል። በ2017 በጀት ዓመት 286 ሺህ ቶን የሆርቲካልቸር ምርት ለውጭ ገበያ በማቅረብ 565 ሚሊዮን ዶላር ገቢ ተገኝቷል ያሉት ሚኒስትሩ በ2018ም 734 ሚሊዮን ዶላር የውጭ ምንዛሬ ለማግኘት መታቀዱን ጠቁመዋል። የንዑስ ዘርፉን አቅም በሚፈለገው ደረጃ ለመጠቀም በማምረትና በግብይት ስርዓት ውስጥ ያሉ ተግዳሮቶችን በመለየት መስራት እንደሚገባ ጠቁመው የንዑስ ዘርፉን የምርምርና ኤክስቴንሽን ስራን በማጠናከር የድህረ ምርት አያያዝና የገበያ መሰረተ ልማት ለማሻሻል የሀገራዊ የሆርቲካልቸር ስትራቴጂ ተዘጋጅቷል ብለዋል። በዚህ ማዕቀፍ ሀገር በቀሉ እንሰት ድርቅን የሚቋቋምና በትንሽ ቦታ ከፍተኛ ምርት የሚሰጥ ሰብል መሆኑን ጠቅሰው ከ25 ሚሊዮን በላይ የሚሆኑ ኢትዮጵያውያን መተዳደሪያቸው ከማድረጋቸው አኳያ የተሰጠው ትኩረት አነስተኛ በመሆኑ ያሉበትን ችግሮች በመቅረፍ ምርትና ምርታማነትን በማሳደግ ሀገሪቱ የበለጠ ተጠቃሚ እንድትሆን የእንሰት ፍላግሺፕ ፕሮግራም ተዘጋጅቷል ብለዋል። የመድረኩ ዋና ዓላማ የተዘጋጁትን የሀገራዊ ሆርቲካልቸር ስትራቴጂና የእንሰት ፍላግሺፕ ፕሮግራም ሰነዶች ላይ በመወያየት ወደ ትግበራ ምዕራፍ ለመግባት ምቹ ሁኔታ መፍጠር ነው ማለታቸውን የዘገበው የኢትዮጵያ ፕሬስ ድርጅት ነው። ሚንበር ኸበር ቀጥሏል።
ግብጽ የጋዛ ነዋሪዎችን ለማፈናቀል እስራኤል ያቀረበችውን እቅድ ደግፋ ከኢትዮጵያ ጋር በህዳሴ ግድብ የገባችበት አለመግባባት እንዲፈታላት በአሜሪካ የቀረበላትን ሀሳብ ውድቅ ማድረጓ ተዘገበ። አህመድ አብዱራህማን ዝርዝር አለው።
ግብጽ የጋዛ ነዋሪዎችን ለማፈናቀል እስራኤል ያቀረበችውን እቅድ ደግፋ ከኢትዮጵያ ጋር በህዳሴ ግድብ የገባችበት አለመግባባት እንዲፈታላት በአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር የቀረበላትን ሀሳብ ውድቅ ማድረጓን ከፍተኛ የግብጽ ዲፕሎማሲያዊ ምንጮች ነግረውኛል ብሎ የዘገበው አልአረቢያ አልጀዲድ ነው። እንደ ዘገባው ከሆነ ግብጽ በሚሊዮኖች የሚቆጠሩ ፍልስጤማውያንን በራፋ ድንበር አቅራቢያ በሚገኝ ማጎሪያ ካምፕ ውስጥ ለማቆየት እስራኤል ያቀረበችውን እቅድ መደገፍ ይኖርባታል። አንድ የግብጽ ዲፕሎማት ለዜና ምንጩ እንደገለጹት የትራምፕ አስተዳደር በምላሹ በኢትዮጵያ ህዳሴ ግድብ ላይ ያለውን አለመግባባት ጣልቃ በመግባት እንፈተዋለን የሚል ቃል ገብቷል። የእስራኤል መከላከያ ሚኒስትር በዚህ ወር መጀመሪያ ላይ ሙሉ የፍልስጤምን ሕዝብ ለማስፈር በራፋ ግንባታ ለማከናወን እቅድ እንዳላቸው ገልጸው እንደነበር ያስታወሰው ዘገባው፣ ይሁን እንጂ የካይሮ ባለሥልጣናት እቅዱ ፍልስጤማውያንን ድንበር አቋርጠው ወደ ግብፅ እንዲገቡ ለማስገደድ የሚወሰድ እርምጃ ነው የሚል ምላሽ መስጠታቸውን ጠቅሷል። ይህ የተሰማው ጠቅላይ ሚኒስትር አብይ አህመድ ሰኔ 26 2017 በተካሄደው የሕዝብ ተወካዮች ምክር ቤት 42ኛ መደበኛ ስብሰባ ላይ ህዳሴ ግድብ አልቋል ብለው ይፋ ማድረጋቸውን ተከትሎ ነው። በስብሰባው ላይ በታላቁ ህዳሴ ግድብ የምርቃት ስነ ስርዓት ላይ ግብፅና ሱዳን እንዲሳተፉ ግብዣ ማቅረባቸውም ይታወሳል። ህዳሴ ግድብ አልቋል ሲሉ በይፋ የተናገሩት አብይ ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ፣ ነገር ግን እናስመርቀዋለን ሲሉ ተደምጠዋል። በዚሁ ንግግር ላይ ለታችኛው ተፋሰስ ሀገሮች ባስተላለፉት መልእክት ግድቡ ለግብፅና ለሱዳን በረከት መሆኑን በመግለጽ የሚመጣው ልማትና ኢነርጂ ለሁሉም ሀገሮች የሚተርፍ ከመሆኑ ባሻገር የግብፁን አስዋን ግድብ 1 ሊትር ውሃ አለመቀነሱንም አስረድተዋል። አያይዘውም ኢትዮጵያ ከታችኛው ተፋሰስ ሀገሮች ጋር ለመነጋገር፣ ለመደራደርና ለመስራት አሁንም ዝግጁ መሆኗን በድጋሚ አረጋግጠዋል። ለግብፅ ያቀረበችው ሐሳብ ውድቅ ተደርጎባታል የተባለችው አሜሪካ ፕሬዝዳንት ዶናልድ ትራምፕ ከአንድ ሳምንት በፊት ሐምሌ 7 2017 ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ዋና ጸሐፊ ማርክ ሩቴ ጋር በዋይት ሀውስ ባደረጉት ውይይት የህዳሴ ግድብን ጉዳይ አንስተዋል። ለግብፅ ወገንተኝነታቸውን በግልጽ ባንጸባረቀ መልኩ ባደረጉት በዚህ ንግግር የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ ነው ሲሉ ተደምጠዋል። በዚህ ጉዳይ ላይ መፍትሄ ለማምጣት እየሰሩ መሆኑን የጠቆሙት ትራምፕ ጉዳዩ መፍትሄ እንደሚያገኝ ከመግለጽ ባሻገር የሰጡት ማብራሪያ የለም። አክለውም ሀገራቸው ለግድቡ ግንባታ ገንዘብ ድጋፍ ማድረጓንም ተናግረዋል። ይህን የትራምፕን ንግግር የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አድንቀውታል። ለፕሬዝዳንቱ ንግግር ምላሽ የሰጠው በእስራኤል የኢትዮጵያ ኤምባሲ የግድቡ ግንባታ የተከናወነው በአሜሪካም ሆነ በየትኛውም የውጭ ገንዘብ ድጋፍ ሳይሆን በኢትዮጵያውያን መዋጮ መሆኑን በመግለጽ በግድቡ ዙሪያ የተሳሳተ አስተያየት መስጠት ቀጠናዊ መተማመንን ስለሚሸረሽር የውጭ አካላት በእውነት ላይ የተመሰረተ መረጃ ብቻ እንዲሰጡ አሳስበዋል። የጋዛ ነዋሪዎችን የማፈናቀል እቅድ ያላት እስራኤል ሞሳድ በመባል በሚጠራው የስለላ ድርጅት ዳይሬክተር ዴቪድ ባርኔ አማካይነት ባለፈው ሳምንት ለአሜሪካ ባለሥልጣናት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ከጋዛ እንዲወስዱላቸው ለኢትዮጵያ፣ ኢንዶኔዥያና ሊቢያ ማበረታቻ በመስጠት እንዲያሳምኑላቸው ጥያቄ ማቅረባቸውን አክሲዮስ የተሰኘው የዜና ድረገጽ ባለፈው ሳምንት መጨረሻ አስነብበዋል። ባርኒያ ለአሜሪካ ባለሥልጣናት ኢትዮጵያን ጨምሮ ሦስቱ ሀገሮች በርካታ ቁጥር ያላቸውን ፍልስጤማውያንን ከጋዛ ለመቀበል ክፍት መሆናቸውን ገልጸዋል ቢባልም የኢትዮጵያ መንግሥት ይህ ዘገባ እስከተጠናቀረበት ሰዓት ድረስ ማብራሪያ አልሰጠም።
የተወደዳችሁ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የመጅሊስ ምርጫ የመራጭነት ምዝገባ መጠናቀቁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ አስታወቀ። ከቆይታ በኋላ ሆንግ ኮንግ መስጂዶች እንዲዘጉ ያስገደደ ኃይለኛ አውሎ ንፋስ ገጥሟታል። በዝርዝር እንመለስበታለን። ይጠብቁን።
ኒውዮርክ ታይምስ ጋዜጣ በጋዛ የዘር ፍጅት ወንጀል ተባባሪ ነው የሚል ክስ ቀረበበት። የአሜሪካው ኒውዮርክ ታይምስ ጋዜጣ በጋዛ የዘር ፍጅት ወንጀል ተባባሪ ነው የሚል ክስ የቀረበበት በጸሐፊያን ጥምረት ነው። ጥምረቱ ይህን ክስ ያቀረበው የጋዜጣው ዘገባዎች ላይ ምርመራ በማድረግ ለሕዝብ ባሰራጨው ዶሴ አማካኝነት ነው። በተለያዩ መገናኛ ብዙሃን በሚሰሩ ጸሐፊያን ጥምረት ረቡዕ ዕለት ይፋ በተደረገው ሰነድ እንደሰፈረው፣ ኒውዮርክ ታይምስ ጋዜጣ ስልታዊ በሆነ መልኩ እስራኤልን የሚደግፍና ፍልስጤማውያንን የሚቃወሙ አድሏዊ መረጃዎችን ሲያሰራጭ ቆይቷል። ከባልደረቦቹ መካከል ጋዜጠኞች፣ አዘጋጆችና ስራ አስፈጻሚዎችን ጨምሮ ከ20 በላይ ግለሰቦች ከእስራኤል ደጋፊ የሎቢ ቡድኖች ጋር ትስስር አላቸው። የኒውዮርክ ታይምስ ዘገባዎች በበርካታ የአሁንና የቀድሞ የጋዜጣው ባልደረቦችና በእስራኤል ባለስልጣናት አሊያም በሰራዊቱ መካከል ባለው ሰፊ ቁሳዊ፣ የገንዘብና ርዕዮተ ዓለማዊ ትስስር ሊብራራ እንደሚችል ማሳያዎች የቀረቡበት መሆኑን ሚድል ኢስት አይ ዘግቧል። በዚህም የጋዜጣው አርታኢዎች እንደ ዘር ማጥፋትና በወረራ የተያዙ ግዛቶች የመሳሰሉ አገላለጾችን እንዲያስወግዱ እንዲሁም ፍልስጤም ብለው ከመጥራት እንዲታቀቡ ለሪፖርተሮች ነግረዋቸዋል። በዚህ ተግባር ላይ የሚሳተፉ ሰራተኞች ለወንጀል ፈጻሚዎቹ ለሚሰጡት ሽፋን በግለሰብም ሆነ በመዋቅራዊ አሰራር ደረጃ ካለቆቻቸው ጥቅማ ጥቅም እንደሚቀርብላቸው ተጋልጧል። ኒውዮርክ ታይምስ ለፈጸመው የሙያ ስነ ምግባር ጥሰት ተጠያቂ መደረግ አለበት ያለው ጥምረቱ፣ የጋዜጣው አንባቢዎችም የዚህ ወንጀል ተባባሪ ላለመሆን ደንበኝነታቸውን እንዲያቋርጡ ጥሪ አቅርቧል። ጥምረቱ አክሎም እንደ በርካታ ዋና ዋና ዓለም አቀፍ የዜና አውታሮች ሁሉ ኒውዮርክ ታይምስ በጋዛ ላይ ስለሚሰነዘረው ጥቃት ባቀረበው ዘገባ ላይ ከፍተኛ ክትትል ማድረጉን በመግለጽ፣ በርካታ የሰብአዊ መብት ተሟጋቾችና ታዛቢዎች በተመሳሳይ ጋዜጣው ለእስራኤል የጦር ወንጀሎች ሽፋን ይሰጣል ማለታቸውን አስታውሷል። እስራኤል በጋዛ ረሃብን በጦር መሳሪያነት በመጠቀም ንጹሐንን እየቀጣች ነው ሲል የተባበሩት መንግስታት ድርጅት ወቀሳ ሰነዘረ። የተባበሩት መንግስታት ድርጅት እስራኤል በጋዛ ረሃብን በጦር መሳሪያነት በመጠቀም ንጹሐንን እየቀጣች ነው ሲል ወቀሳውን የሰነዘረው እሁድ ዕለት አዲስ ባወጣው መግለጫ ነው። የመንግስታቱ ድርጅትና ድንበር የለሽ የሐኪሞች ቡድን በጋዛ በተከሰተው አስከፊ ረሃብ ምክንያት የጨቅላ ህጻናት ሞት ሊያሻቅብ ይችላል በማለት አስጠንቅቀዋል። በተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ እስራኤል በአፋጣኝ መድረስ የነበረበት የምግብ እርዳታ ወደ ጋዛ እንዳይገባ በመከልከልና የመድኃኒት አቅርቦትን በማስተጓጎል አካባቢውን ከበባ ውስጥ በማስገባት ረሃብን በጦር መሳሪያነት እየተጠቀመች ነው ብለዋል። የእስራኤል ወታደሮች በተቆጣጠሯቸው የጋዛ አካባቢዎችና በአሜሪካና እስራኤል ጥምረት ይንቀሳቀሳል የተባለው የጋዛ ሰብአዊነት ፋውንዴሽን አማካኝነት የምግብ እርዳታ ለመቀበል የሚመጡ ፍልስጤማውያን ላይ ጥቃት ተሰንዝሮባቸው መገደላቸውን አስታውቋል። በመግለጫው መሰረት የጋዛ የሰብአዊ እርዳታ ፋውንዴሽን ከተመሰረተበት ካለፈው ግንቦት ወር መጨረሻ ወዲህ የምግብ እርዳታ ሲጠባበቁ ከነበሩ ከ900 በላይ ንጹሐን ፍልስጤማውያን በተከፈተባቸው ተኩስ ተገድለዋል። የሲቪል መከላከያ ኤጀንሲ ቃል አቀባዩ መሕሙድ ባሳል እስራኤል ለህጻናት አስፈላጊ የሆኑ አልሚ ምግቦችና መሰረታዊ ለጤና አገልግሎት የሚውሉ ቁሳቁስ በመከልከል በጋዛ ህጻናት ላይ ረሃብን በጦር መሳሪያነት ተጠቅማለች ሲሉ ለፈረንሳይ ዜና አገልግሎት ተናግረዋል። በተመሳሳይ በተመድ የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ የምግብ እርዳታ የሚጠባበቁ የጋዛ ነዋሪዎች በእስራኤል ወታደሮች በሚከፈትባቸው ተኩስ እየተገደሉ ነው ብሏል። የዓለም የምግብ ፕሮግራም በበኩሉ ከተያዘው ሐምሌ ወር መጀመሪያ አንስቶ ባሉት ቀናት ከጋዛ ዜጎች አንድ ሶስተኛ ያህሉ ምንም አይነት ምግብ እንዳላገኙ ገልጸዋል። የምግብ ፕሮግራሙ አያይዞ ባወጣው የማስጠንቀቂያ መግለጫው በሺዎች የሚቆጠሩ የጋዛ ንጹሐን ዜጎች ረሃብ እንደተጋረጠባቸው በመጥቀስ አስቸኳይ የተኩስ አቁም ስምምነት ላይ በመድረስ ለጋዛ ነዋሪዎች ያልተቋረጠ የሰብአዊ እርዳታ እንዲቀርብ ጥሪ አቅርቧል። ሆንግ ኮንግ መስጂዶች እንዲዘጉ ያስገደደ ኃይለኛ አውሎ ንፋስ ገጠማት። በደቡባዊ ቻይና ሆንግ ኮንግ የተከሰተው ኃይለኛ አውሎ ንፋስ በደቀነው ስጋት ትናንት እሁድ መስጂዶች እንዲዘጉ አስገድዷል። በዚሁ ሳቢያ ነዋሪዎች ንፋሱ አልፎ ሁኔታዎች እስኪስተካከሉ ድረስ ከቤት እንዳይወጡ የደህንነት መመሪያ ተላልፎ የነበረ ቢሆንም፣ ዛሬ ሰኞ ከማለዳ አንስቶ ዜጎች ወደ ቀድሞ ሕይወት መመለስ እንደሚችሉ በተቀመጠው መልእክት መሰረት የከተማው አገልግሎት ዳግም ነፍስ ዘርቷል። ኢስላሚክ ኢንፎርሜሽን እንደዘገበው እሁድ ዕለት በተላለፈው የደህንነት መመሪያ መሰረት በአካባቢው ከሚገኙ ዋና ዋና መስጂዶች በተጨማሪ ኢስላማዊ ማዕከላት ተዘግተው ውለዋል። የመስጂድ አስተዳዳሪዎች በማህበራዊ ሚዲያዎችና መግቢያ በሮች ላይ ማሳወቂያዎችን በመለጠፍ ምዕመናን ወደ መስጂድ ከመመለሳቸው አስቀድሞ ማረጋገጫ ማግኘት እንደሚኖርባቸው ማሳሰቢያ ሰጥተዋል። በሆንግ ኮንግ አውሎ ንፋሱን የተከተለው ኃይለኛ ዝናብ ከ500 በላይ በረራዎች እንዲሰረዙና ዓመታዊው የሆንግ ኮንግ የመጽሐፍ አውደ ርዕይ እንዲራዘም ምክንያት የሆነ ነው። የህዝብ ትራንስፖርት አገልግሎት እንዲቆም ተደርጎ እጅግ አስፈላጊ ከሚባሉ የመንግስት ቢሮዎች ውጪ ሌሎች እንዲዘጉ ምክንያት የሆነው አውሎ ንፋስ ዊፋ በመባል የሚጠራና ንፋሱ በሰዓት 118 ኪሎ ሜትር የሚጓዝ ነው። ባንኮክ ፖስት ድረገጽ በዛሬው ዕለት ይዞት በወጣው መረጃ የአካባቢው የአየር ሁኔታ ተቆጣጣሪ አካል ቀድሞ የጣለውን የእንቅስቃሴ ገደብ በማንሳቱ ዜጎች ወደ መደበኛ ሕይወት ለመመለሳቸው ምክንያት ሆኗል። ይሁን እንጂ እንደ ባለሙያዎቹ ከሆነ የወቅቱ የአየር ጠባይ ከተማዋ በቀጣዮቹ ጥቂት ቀናትም በዊፋ ተጽዕኖ ምክንያት አሁንም በዝናብና በመብረቅ የመጠቃት እድል አላት። እሁድ ዕለት ዊፋ የተሰኘው አውሎ ንፋስ ከተማዋን ሲያቋርጥ 18 ወንዶችና 15 ሴቶች አደጋ እንደደረሰባቸው ባለስልጣናቱ ተናግረዋል። ከ700 በላይ ዛፎች ተገንድሰው መውደቃቸው ሪፖርት የተደረገ ሲሆን በዚህም አንዳንድ መንገዶች እንዲዘጉ አስገድዷል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።